ጤና ይስጥልን የተከበራችሁ ውድ አድማጭ ተመልካቾቻችን፣ የከበረ ሰላምታችን ባላችሁበት ይደርሳችሁ። ለሰዓቱ ያልናቸውን መረጃዎች ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። ከ50 ሺህ በላይ የትግራይ ተዋጊዎች ተበተኑ። የትግራይ ኃይሎች የሚባለው የተዋጊዎች ሰራዊት ስብስብ ከሚያስተናብራቸው ተዋጊዎች መካከል ከ50 ሺህ የሚበልጡት መሰናበታቸውን የሰራዊቱ አዛዥ አስታወቁ። የሰራዊቱ አዛዥ ጀነራል ታደሰ ወረደ እንዳሉት ከሰራዊቱ የተሰናበቱት ተዋጊዎች ወደ ሰላማዊ ኑሮ እንደሚመለሱና እንዲቋቋሙ ድጋፍ ይደረግላቸዋል። የድጋፉን አይነትና መጠን ግን አዛዡ አልጠቀሱም። ይሁንና ጀነራል ታደሰ አክለው እንዳሉት ተዋጊዎቹ የተሰናበቱት የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ባለፈው ጥቅምት ወር በፕሪቶሪያ ደቡብ አፍሪካ ውስጥ ባደረጉት ስምምነት መሰረት ነው። የቀድሞ ተዋጊዎችን መልሶ እንዲያቋቁም የተመሰረተው የኢትዮጵያ ኮሚሽን ኃላፊነቱን በተገቢው ፍጥነት እየተወጣ አይደለም በማለት ጀነራሉ ወቅሰዋል። የኢትዮጵያ የቀድሞ ሰራዊት መልሶ ማቋቋሚያ ኮሚሽን 75,000 የቀድሞ ተዋጊዎችን መልሶ እንደሚያቋቁም ባለፈው ሳምንት አስታውቆ ነበር። ኮሚሽኑ መልሶ ከሚያቋቁማቸው 50 ሺው ትግራይ ክልል ውስጥ የህወሓት ወይም የትግራይ ኃይል የሚባለው ሰራዊት አባል የነበሩ ናቸው። ወደሚቀጥለው መረጃችን ስናልፍ በአማራ ክልል የሐሰተኛ ምስክሮች መበራከታቸው ተገለጸ። በአማራ ክልል የሐሰተኛ ምስክሮች መበራከት፣ የእውነተኛ ምስክሮች አለመመስከር፣ የፍትህ አካላት ተቀናጅቶ አለመስራትና ስራ የሚለቁ ዳኞች መበራከት የፍትህ ስርዓቱን እያናጋው ነው ተባለ። በክልሉ የሚገኙት ዳኞች፣ የህግ ባለሙያዎችና ነዋሪዎች እንደሚሉት የክልሉ የፍትህ ተቋማት የገጠማቸው ተደራራቢ ችግር የሰው ነፍስ በጠፋበት ወንጀል እንኳ ትክክለኛና ያልዘገየ ፍርድ ለመስጠት እያደናቀፈ ነው። ባለፉት 11 ወራት ውስጥ በተለያዩ የክስ ጭብጦች ላይ መመስከር የሚገባቸው ከ3440 በላይ ምስክሮች ፍርድ ቤት ባለመቅረባቸው ፍርድ ቤቶች ከ4650 በላይ መዝገቦችን ዘግተዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብይ ካሳሁን ባለፈው ሳምንት ለተደረገው የአማራ ክልል ምክር ቤት ስድስተኛ መደበኛ ጉባኤ ባቀረቡት ዘገባ እንዳሉት የክልሉ የዳኝነት ስርዓት የተጋረጡበት ፈተናዎች ብዙ ናቸው። ዳኞችን በሰጡት ዳኝነት ምክንያት ማሰር፣ ማስፈራራት፣ በኃይል ዳኝነትን ለማስለወጥ የሚደረግ ሙከራና ልምምድ ለክልላችን የዳኝነት ስርዓት አደገኛ ስጋት መሆኑ፣ ሐሰተኛ ማስረጃና ሐሰተኛ ምስክር በፍትህ ስርዓቱ በጠቅላላው በተለይ ደግሞ ትክክለኛ ዳኝነት ለመስጠት እንቅፋት መሆኑ እንዲሁም የዳኞች መልቀቅ ባሳለፍነው በጀት ዓመት የነበሩ ፈተናዎች ናቸው። የአማራ ክልል የሕግ የፍትህና የአስተዳደር ቋሚ ኮሚቴ ሰብሳቢ አቶ ወርቅነህ እንደግን በክልሉ ባለፈው የበጀት ዓመት ከ2275 በላይ የግድያ ወንጀል ተፈጽሟል። በዓመቱ ከተቀጠሩት ዳኞች ይልቅ ስራ የለቀቁት ይበልጣሉ ማለታቸውን ዶቼ ቬሌ ዘግቧል። ከውጭ ወዳገኘነው መረጃችን ስናልፍ በሱዳን ዋና ከተማ ካርቱም አጎራባች አካባቢዎች በአየርና በመድፍ ጥቃት ቢያንስ 16 ሰዎች መገደላቸውን በአቅራቢያው የሚገኙ የአይን እማኞች ገለጹ። በሰሜን ምዕራብ ካርቱም ኦምባዳ አካባቢ በተፈጸመው የመድፍ ጥቃት ስድስት ዜጎች ከትናንት በስቲያ መገደላቸውን የአካባቢው የአይን እማኞች ለፈረንሳይ የዜና ወኪል አዣንስ ፍራንስ ፕሬስ ተናግረዋል። የአካባቢው ነዋሪ የሆኑት መሐመድ መንሱር ለዜና ምንጩ እንደገለጹት እሳቸው ብቻ በጥቃት ከፈረሱ ቤቶች የስምንት ሰዎችን አስክሬን በማውጣት ረድተዋል። ከአጎራባች ቤቶችም እንዲሁ ሁለት ሕፃናትን ጨምሮ አራት ሰዎች መገደላቸውን ሌላው የአይን እማኝ ሀጋር ዩሱፍ ገልጸዋል። እንዲያም ሆኖ ሰሞኑን በተከታታይ በደረሰው ጥቃት የተገደሉትም ሆነ የተጎዱት ብዛት ገና ይፋ አለመሆኑ ነው የተገለጸው። ሱዳን ውስጥ በከፍተኛዎቹ ጀነራሎች መካከል ውጊያ ከተጀመረ 100 ቀናት አሳልፏል።
በዚህ ጊዜ ውስጥም ሕይወታቸውን ያጡ ሰዎች ቁጥር 3900 ገደማ እንደሚደርስ መረጃዎች ያመላክታሉ። አብዛኛው ውጊያ ሲቪሎች በብዛት በሚኖሩባቸው አካባቢዎች እንደሚደረግም ነው የሚገለጸው። በዚህ ምክንያትም ከመኖሪያ ቀዬው የተፈናቀለው የሕዝብ ቁጥር ከ3 ሚሊዮን አልፏል። ወደ መጨረሻው መረጃችን ስናልፍ፣ ሙቀት በጠናባቸው የአውሮፓና ሰሜን አፍሪካ ሀገራት የተነሳው የሰደድ እሳት መባባሱ ተገለጸ። በሰሜኑ ንፍቀ ክበብ የበጋ ወራት የሙቀት መጠኑ ከ40 ዲግሪ በላይ፣ በሮዶስ ደሴት የተነሳው እሳት የደሴቲቱን ጥብቅ የተፈጥሮ ሀብት አውድሟል። ከከፍተኛው ሙቀት በተጨማሪም የሚነፍሰው ንፋስ የእሳት ማጥፋት ጥረቱን እየተገዳደረ ሲሆን፣ በእሳት ማጥፋት ሥራ ላይ የነበረችው አውሮፕላን ተከስክሳ የአብራሪዎቹ ሕይወት አልፏል። በደሴቲቱ የነበሩት በሺዎች የተገመቱት ቱሪስቶች ከስፍራው እንዲለቁ የተደረገ ሲሆን፣ በስተደቡባዊ ጣሊያን ሲሲሊ በተለይም በፓሌርሞ ግዛት እንዲሁ ዛሬም የሰደድ እሳቱ ቀጥሏል። የተቀሰቀሰው ሰደድ እሳት እስካሁን በርካታ ሄክታር ደን ማውደሙን ዘገባዎች ያሳያሉ። እሳቱን ለማጥፋትም በርካታ አውሮፕላኖችና 3000 የእሳት አደጋ ተከላካይ ሰራተኞች ተሰማርተዋል። ሰሜን አፍሪካዊቷ አልጄሪያም ለ3 ቀናት የዘለቀው ሰደድ እሳት ዛሬ በመጠኑ በቁጥጥር ስር እየዋለና እየጠፋ መሆኑ ተነግሯል። እሳቱን ለማጥፋት ከፍተኛ ኃይል በተሰማራባት አልጄሪያ እስካሁን 10 ወታደሮችን ጨምሮ 34 ሰዎች ከዚሁ ጋር በተያያዘ አደጋ መሞታቸው ተዘግቧል። ክሮኤሽያ፣ ፖርቱጋል፣ ቱርክና ስፔንም እንዲሁ በርካታ የእሳት አደጋ ተከላካይ ኃይል አሰማርተው በበጋው ከፍተኛ ሙቀት ታግዞ የተነሳውን ሰደድ እሳት ለማጥፋት እየታገሉ ያሉ አገራት ናቸው። እንግዲህ የተከበራችሁ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስላሉ። ስለተከታተላችሁን ከልብ እናመሰግናለን። የፊንፊኔ መልቲሚዲያ የዩቱብ ቻናል like፣ share፣ subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።